ሴት በመሆንሽ ብቻ ልታደርጊያቸው የሚገቡ ነገሮች አሉ። በተለይ ደግሞ ወደ ፍቅር ግንኙነት ስንመጣ ወንድ ልጅ ምን ይፈልጋል? ከሴቶች ምንድን ነው የሚፈልጋቸው? በተለይ ደግሞ ወንዶች የሚፈልጉትና እነዚህን አሁን የምንነጋገርባቸውን ነገሮች አንቺ ላይ ካየ በእርግጠኝነት ነው የምልሽ ይሸነፍልሻል። እድሜ ዘመኑን ከአንቺ ጋር ጊዜውን ለማሳለፍ ቁርጠኛ ይሆናል። ታዲያ እነዚህ ሊኖሩሽ የሚገቡ ነገሮች ምን ምንድን ናቸው? አንድ ወንድ ልጅ አንቺ ላይ የሚመለከት ከሆነ በእርግጠኝነት ነው ምልሽ ይሸነፍልሻል። ይህን ስልሽ ታዲያ ከልቡ ያፈቅርሻል ወይም ደግሞ እድሜ ዘመኑን በሙሉ ከአንቺ ጋር ማሳለፍን ይፈልጋል ወይም ደግሞ ከአንቺ ጋር ለመሆን ውሳኔን ያሳልፋል። ታዲያ አሁን ሊኖሩሽ የሚገቡ ነገሮች ወይም ደግሞ quality ዎች የምንላቸውን ነገሮች ምንድን ናቸው የሚሉትን ሀሳቦች እንዳንስሳለን። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ተመልካቾቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬውን ቪዲዮአችንን ከመጀመራችን በፊት ይህን ቪዲዮ like በማድረግ እንድትጀምሩ ተሳስባችኋለሁ። መልካም ቆይታ።
Okay, let's go.
ሁሉም ሰው ሊሆን ይችላል። በተለይ እንግዲህ እኛ ወንዶች ለምንፈልገው ነገር እንግዲህ ለየትኛውም አይነት ነገር ሊሆን ይችላል ዋጋ ከፍለን ያን ነገር በእጃችን ማስገባት እንፈልጋለን። ለዚህ ነው የአዳኝነት ባህሪን ብዙ ጊዜ ወንዶች ላይ ይታያል ተብሎ የሚደመደመው። ስለዚህ አንድ ወንድ ልጅ አንቺ ላይ የሚመለከታቸው ከአንቺ ላይ ማየት የሚፈልጋቸው ነገሮች አሉ። ታዲያ አሁን አንቺ እነዚህ ባህሪያቶች ካሉሽ ሴት ልጅ ላይ ይህን ነገር ካገኘ፣ እነዚህን ባህሪያቶች እነዚህን quality ዎች አንቺ ላይ ካገኘ በምንም አይነት መስፈርት ሊሆን ይችላል ትቶሽ ሊሄድ አይችልም። ምክንያቱም በህይወቱ ብዙ መስፈርቶችን አውጥቶ የሚያስቀምጣቸው quality ዎች ስለሆኑ ሊኖራት ይገባል ብሎ የሚያስበው ወደፊት እጮኛዬ ወይም ደግሞ የትዳር አጋሪ ብሎ የሚመኛት ሴት እንዲኖራት ብሎ በራሱም ዲዛይን የሚያደርጋቸው ሊኖሩ ስለሚችሉ፣ ታዲያ በሱ ሀሳብ ወይም ደግሞ በሱ ፕላን ውስጥ አሁን የምናያቸው ነጥቦች ቢያንስ አራቱ ይኖራል። እነዚህን quality ዎች ደግሞ አንቺ ካለሽ በእርግጠኝነት ምርጫው ትሆኛለሽ፣ ይሸነፍልሻል። የመጀመሪያውን እንመለከታለን። በተለይ ወንድ ልጅ እጅግ በጣም ሴት ልጅ ላይ ማየት የሚፈልገው ነገር ፈጣሪሽን የምትፈሪ ሴት ነሽ ወይ የሚለውን ነገር በትክክል ይመለከታል። ምክንያቱም ለምን መሰለሽ፣ ያ ወንድ ልጅ የሚመለከተው ስብዕናሽን ወይም ደግሞ ያደግሽበትን ባህል ሊሆን ይችላል፣ የኖርሽበትን አካባቢ፣ የስራ ምህዳርሽን ሊሆን ይችላል። እነዚያን ሁሉ አጠቃሎ በተለይ ደግሞ ከፈጣሪሽ ጋር ያለሽ ህብረት ምን ይመስላል፣ መንፈሳዊነትሽ፣ ፈጣሪሽን የምትፈሪ ሴት ነሽ ወይ ብሎ ይመለከታል ማለት ነው። አንደበትሽ ያልተገደበ ከሆነ፣ ዝም ብለሽ የምትናገሪ ከሆነ፣ ንግግርሽ ደግሞ ሰዎችን ሲያቆስል የሚመለከት ከሆነ፣ ምንም አይነት ፈጣሪን የሚፈራ ስብዕና የማትገነቢ ሴት ከሆንሽ ወንድ ልጅ ጥሎሽ ለመሄድ ይቸኩላል። ገባሽ? ስለዚህ ወንዶች የሚፈልጉት ነገር ይህን ፈጣሪሽን የምትፈሪ ሴት መሆን አለብሽ ነው። አንድ ነገር ደግሞ ልብ ማለት አለብሽ። ፈጣሪሽን መፍራት እኮ ለራስሽም ጥቅም ነው እንጂ ወንዶች እንደገና ለገና ይፈልጉኛል፣ ወንዶች የፍቅርን ጥያቄ ያቀርቡልኛል ብለሽም ማድረግ የለብሽም። ለህይወትሽ ነው፣ ለራስሽ ስትይ ነው ይሄን ባህሪ ወይም ደግሞ ይሄን ተግባር የምትፈጽሚ፣ የተለያየ አይነት መንፈሳዊነትን የምታንጸባርቂው የተሻለ ሴት ለመሆን፣ ጥሩ መንፈሳዊ የተባለች ሴት ለመሆን ነው እንጂ ወንዶች የሚፈልጓት፣ ወንዶች እንዲያዩሽ የምታደርጊው ስብዕና መሆን የለበትም። ከልብ የሆነ ፈጣሪሽን የምትፈሪ ሴት ከሆንሽ ወንድ ልጅ ከምንም በላይ ይሄን ነገር በትኩረት ይመለከታል። ታዲያ ፈጣሪዋን የምትፈራ ሴት ደግሞ የተመሰገነች፣ የተወደደች፣ እንኳን ወንዶች ይቅርና በማህበረሰቡ ዘንድ ራሱ ተወዳጅነቷ ከፍ ያለ ይሆናል። ሁለተኛ፣ ወንድ ልጅ እጅግ በጣም ሴት ልጅ ላይ ማየት የሚፈልገው ነገር ምንድን ነው ካልሽኝ ታማኝነት ነው። በተለይ እኛ ወንዶች ለታማኝነት ልዩ ትርጉም እንሰጣለን፣ ልዩ ትኩረትን እንሰጣለን። ሁላችንም እንደምንስማማበት ታማኝነት ማለት እንግዲህ ለገባንበት ቃል ኪዳን ሊሆን ይችላል፣ ለገባንለት አንድ ዓላማ ጸንቶ መቆምን፣ መስዋዕትነትን መክፈልን፣ ለዚያ ነገር ደግሞ ለጓደኛ ሊሆን ይችላል፣ ለራስ ሊሆን ይችላል፣ ይህን ለተቋም ሊሆን ይችላል፣ ከዛም ከፍ ሲል ደግሞ ለአገር ያለንን ታማኝነት ወይም ደግሞ የገባነውን ቃል ኪዳን ጸንተን የመጠበቅን ሂደትን ያሳየናል። ይሄ ታማኝነት የምንለው በስነ ምግባር፣ በግንኙነት ውስጥ ሊሆን ይችላል፣ በብዙ የህይወት ዘርፎቻችን ውስጥ ወሳኝ የሆነ እሴት መሆኑን ልብ ማለት አለብን። በተለይ ደግሞ ወደ ፍቅር ግንኙነት ሲመጣ በተለይ በሁለቱም side ታማኝነትን እንደ መስፈርት የሚቆጥሩ ሰዎች አሉ። ነገር ግን አንድ ወንድ ልጅ በጣም ከልቡ እንዲያፈቅርሽ፣ ለአንቺ ጊዜውን እንዲሰጥሽ፣ በሙሉ ማንነቱ እንዲወድሽ የምታስቢ ከሆነ ታማኝ የሆንሽ ሴት መሆን አለብሽ።
ታዲያ ይህን ስልሽ ታዲያ ይህ ታማኝነት ከስብዕናሽ ጋር አብሮ የሚያድግ መሆን አለበትም ነው። በእርግጥ በክህሎትም ልታዳብሪው የምትችይው ነገር ቢሆን ወንድ ልጅ ደግሞ ታማኝነትን የሚመለከትብሽ ከሆነ፣ ለእርሱ ታማኝ ከሆንሽ፣ ብዙ ነገሮቹን ወደ ውጭ ገፍተሽ የማታወጪ ከሆነ፣ የራሱ የሆነ የግል ሚስጥሩን ይዘሽለት የምትቀመጪ ወይም ደግሞ የምትቆይ ከሆነ፣ የእርሱ መጥፎ ጎኖች ሊኖሩት ይችላሉ። በእርግጥ ማንም ሰው ሙሉ አይደለም አይደለ? ያን መጥፎ ጎኑን ወይም ደግሞ ስስ ጎኑን አሳልፈሽ ለሌሎች የማትሰጪ ከሆነ፣ ገመናውን ውጭ ላይ የማታሰጪ ከሆነ ወንድ ልጅ ያለምንም ጥርጥር በፍቅርሽ መውደቁ የማይቀር ነው የሚሆነው። ሌላኛውን ትኩረቱን በሙሉ አንቺ ላይ ማድረግን ይጀምራል ማለት ነው። ታማኝ ሴት ነሻ፣ የሚተማመንባት ሴት ትሆኛለሽ። ታማኝነት ደግሞ እጅግ በጣም ውድ ነገር ነው። ለወንዶችም ለሴቶችም የሚያስፈልግ እንቁ የሆነ እሴት ነው። ስለዚህ ታማኝነትን የሚመለከትብሽ ከሆነ፣ ታማኝነትሽን የሚያይ ከሆነ ሙሉ ትኩረቱን ሙሉ ሀሳቡን ይሰጥሻል። የራሱም ሊያደርግሽ ይፈልጋል። ሁል ጊዜ ከአንቺ ጋር ጊዜውን ማሳለፍ፣ ከአንቺ ጋር መሆንን ይናፍቃል። ይሄ ምንን ያሳያል? በሁለታችሁ መካከል ያለውን attachment ከጊዜ ወደ ጊዜ ከፍ እያደረገው እንዲመጣ ያደርገዋል። ስለዚህ ታማኝነት በቃ የአንቺ መገለጫ ሊሆን ይገባል። ታማኝ የተባለች ሴት መሆን አለብሽ። ሰዎች የሚመሰክሩላት በቃ እገሊት እኮ ታማኝ ነች፣ እርሷ ትታመናለች፣ ለዚህ ለዚህ ቁም ነገሮች እኮ እሷን በቃ እንደ icon እንመለከታለን ተብለሽ የሚነገርልሽ ሴት መሆን አለብሽ። ታማኝነት ደግሞ እህቴ ለራስሽም ጭምር ነው። ያ ወንድ ልጅ ለማስደሰት ወይም ደግሞ እገሌን ለማስደሰት ብለሽ የምታደርጊው ነገር መሆን የለበትም። በቃ የራስሽ ስብዕና ስታደርጊው፣ በሌላ ጎኑ ደግሞ በወንዶች አይን ውስጥ ትገቢያለሽ። በወንዶች መሳብን ወይም ደግሞ በወንዶች መወደድ ታገኝበታለሽ። ሶስተኛው ወንዶች አንቺ ላይ በጣም ማየት የሚፈልጉት፣ ይህም ባህሪ ደግሞ አንቺ ጋር ካገኙ የሚቀሩበት ባህሪ ምንድን ነው ካልሽ፣ ሰላምና መረጋጋትን የምትሰጫቸው ሴት ከሆንሽ። ይህ በእርግጥ በትክክል ሊኖርሽና ልታዳብሪው የሚገባ ጉዳይ ነው። እርግጥ ነው ሁሉም የራሱ የሆነ ውጣ ውረዶች፣ የራሱ የሆኑ የህይወት challenge ኦች እያለፈ ነው የሚሆነው ወንዱም ይሁን ሴት። ነገር ግን ደግሞ ወንድ ልጅ በተለይ በጣም ብዙ የሆኑ የህይወት ውጣ ውረዶችን በሚያሳልፍበት ጊዜ፣ ይህን ስልሽ ታዲያ አንቺ እነዚህ አይነት challenge ኦች ውስጥ አታሳልፊም ማለት አይደለም። ነገር ግን ደግሞ እነዚያን challenge ውስጥ አልፎ በተለይ ወደ አንቺ ሲመጣ ሰላሙን የምትመልሽለት ሴት ከሆንሽ፣ በተለይ ደግሞ ካልተረጋጋ፣ ብዙ ጊዜ የሚጨነቅ ከሆነ፣ በብዙ በስራ busy የሚሆን ከሆነ፣ ሰላምና መረጋጋትን ወይም ደግሞ conducive environment ን ወይም ደግሞ የተረጋጋ ከባቢ አየርን የምትፈጥሪለት ሴት ከሆንሽ ወንድ ልጅ በቃ አንቺን ማግኘት ነው ጉጉቱ የሚሆንበት። ከጊዜ ወደ ጊዜ እነዚህ አይነት ጫናዎች ሲበዙበት በቃ እንደ መሸሸጊያ ወይም ደግሞ አንቺን እንደ ማምለጫ አድርጎ ነው የሚመለከት። ምክንያቱም አንቺ ጋር ሲመጣ ሰላሙን ያገኛል። አንቺ ጋር ሲመጣ መረጋጋቱን ስለሚያገኝ ነው። ስለዚህ ምንን እየሰራሽ ነው? ከአንቺ ጋር ሲመጣ ሰላሙን ትፈጥሪለታለሽ ወይም ደግሞ የሌለው ወይም ደግሞ ከእርሱ የራቀውን ሰላም በፍቅር፣ በደስታ፣ በጨዋታ፣ በሳቅ ታስረሻዋለሽ ወይስ ደግሞ በእሳት ላይ ጭድን እንደ መጨመር ታደርጊያለሽ? ይሄ በእርግጥ በሁለታችሁ መካከል ያለ የፍቅር ግንኙነታችሁን ሂደት የምታስቀጥሉበት። ነገር ግን ንገረኝ ካልሽኝ ሰላምና መረጋጋቱን የምትጠብቂለት ሴት ከሆንሽ ወንድ ልጅ እድሜ ልኩን ከአንቺ ጋር መሆን፣ ከአንቺ ጋር ጊዜውን ማሳለፍ ይፈልጋል። ስለዚህ በተቻለሽ መጠን በጥበብ የተሞላሽ ሴት መሆን አለብሽ። እርሱ በጣም በቁጣ ተናዶ የሆነ ነገር ሲናገር ዝም ብለሽ ቻል እያደረግሽው ማሳለፍ መልመድ። ታዲያ ይህን ስልሽ ታዲያ አንቺ ጋር የህይወት challenge ኦች የሉም ነው? አይደለም፣ ሁላችን ጋር ሊኖር ይችላል። ነገር ግን ደግሞ ለፍቅር አጋርሽ ይህን ሰላማዊ የሆነ ከባቢ አየርን እንዲረጋጋ ጥሩ ጥሩ የተመረጡ ቃላቶችን ማምጣት አለብሽ ነው እንጂ አንቺም ተናደሽ መጥተሽ እርሱ ላይ የምትጮሂ ከሆነ፣ በቃ ኃይለኝነትሽን በውስጥሽ የተደበቀውን በቃ እያወጣሽ የምትናገሪ ከሆነ፣ ስሜታዊ የምትሆኚ ከሆነ ወንድ ልጅ ይህን ነገር አይፈልግም። ምክንያቱም የራሱን ጉዳይ በቃ ከአይምሮ በላይ ሆኖበታል። የአንቺን ደግሞ ሲጨመር ሌላ አይነት የህይወት calculation ውስጥ ይገባል። ይህን ደግሞ አይፈልግም። ስለዚህ በተሻለው መጠን ሊሸሽሽ ይፈልጋል። ስለዚህ በተቻለሽ መጠን የራሱ እንዲያደርግሽ የምትፈልጊ ከሆነ ወይም ደግሞ ሊኖርሽ የሚገባ ስብዕና በተለይ ለወንድ ልጅ ሰላሙና መረጋጋቱን የምትፈጥሪለት ሴት መሆን መቻል አለብሽ። ሰላሙና መረጋጋቱን የምትሰጠውን ሴት ደግሞ ወንድ ልጅ ከልቡ ነው የሚሆን። እድሜ ልኩን ከእርሷ ጋር ጊዜውን ማሳለፍ ይፈልጋል።
ሌላኛው አራተኛው ነጥብ ደግሞ ወንድ ልጅ አንቺ ላይ ማየት የሚፈልጋቸው ሊኖሩሽ የሚገቡ ባህሪ ምንድን ነው ካልሽኝ እንድታከብሩ ይፈልጋል። ወንድ ልጅ በጣም የሚፈልገው ነገር በተለይ ሴት ልጅ ጋር ክብርን፣ ክብር መስጠት የምትችይ ሴት ከሆንሽ በቃ ወንድ ልጅ እድሜ ዘመኑን ከአንቺ ጋር መሆንን ይፈልጋል። እህቴ ክብር መስጠት የምትችይ ሴት ነሽ ወይ የሚለው ጥያቄ ለአንቺ የሚተው ነገር ነው። ከአንቺ ክብሩን የሚያገኝ ወንድ ከሆነ፣ በፍቅር ላይ ፍቅርን የምትሰጪ ከሆነ፣ ከልብሽ የምታከብሪው ሴት ከሆንሽ ምን ልበልሽ እድሜ ልኩን ከአንቺ ጋር ለመሆን የሚወስን ወንድ ይሆናል። ስለዚህ ክብሩን ልትነኪበት አይገባሽም። ምክንያቱም በባህሪያችን እኛ ወንዶች ለክብራችን በጣም more dedicated ነን፣ ማለት በቃ ክብራችን ከብዙ ነገር እናስፈልጣለን። ታዲያ እነዚህ ሊኖርሽ የሚገባው ነገር ደግሞ ታዲያ ወንድ ልጅ ማግኘት የሚፈልገው ወይም ልጅ ደግሞ ማግኘት የሚፈልገው አክብሮትን፣ ክብርን ማግኘት ይፈልጋል። በተለይ ደግሞ ከሚወዳት ከሚያፈቅራት ሴት respect ሲደረግ ክብርን ሲያገኝ በውስጡ የተደበቁ በጣም ነገን የተሻለ እንዲሆን የሚያደርጉትን ሆርሞኖች ራሱ ማመንጨት ይጀምራል። በቃ አንቺ respect ስታደርግ አክባሪ ነኝ አከብርሃለሁ ስትይው በቃ በውስጡ ያለውን ነገር ማነቃቃት ይጀምራል። ታዲያ ይሄን ስልሽ ለአንቺ ጊዜና ቦታን ለሚሰጥሽ ወንድ ነው። እርግጥ ነው ክብርን ሰተሽው፣ በጣም አክብረሽው፣ የተሻለሽን ፍቅርን አሳይተሽው፣ ሰላምና መረጋጋትን ሰተሽው፣ ትኩረትን በሙሉ ሰተሽው፣ እዛም አልፎ ደግሞ ታማኝም ሴት ሆነሽ ፈጣሪሽንም የምትፈሪ ሴት ከሆንሽ እነዚህን ሁሉ ሆነሽ ከልቡ የማይወድሽ ወንድ ሊኖር ይችላል። እነሱን ለማለት አይደለም። ነገር ግን ደግሞ ሊኖሩሽ የሚገቡ ባህሪያቶች ናቸው። እርግጥ ነው ለእያንዳንዱ የራሱ የሆኑ መስፈርቶች ይኖራሉ። ምክንያቱም ሁሉም ሰው እንደየመልካችን፣ አስተሳሰባችን፣ አካሄዳችን፣ አረማመዳችን፣ የፍቅር ግንኙነታችን፣ አቀራረባችን ሙሉ ሁሉ የተለያየ ነው። ነገር ግን እዚህ ላይ አውጥተን የምናወራው የምንነጋገርባቸው ነገሮች አብዛኛዎቹ ሰዎች ይስማሙበታል ወይም ደግሞ በጥናታዊ ጽሑፎች የተረጋገጡ ናቸው ተብሎ የሚታሰቡ ናቸው። ስለዚህ በተቻለ መጠን ወንድ ልጅ ሴት ልጅ ላይ ማየት የሚፈልገው ነገር ሴት ልጅ እንድታከብረው ይፈልጋል። ስለዚህ በተቻለሽ መጠን አክብሪው። አንቺ ባከበርሽው ልክም ደግሞ መከበርን ልታገኝ ስለምትችይ፣ ስለዚህ አሁን የጠቀስናቸውን ነገሮች ተግባራዊ ብታደርጊ ማንኛውም ወንድ ልጅ እድሜ ዘመኑን ወይም ደግሞ ከአንቺ ጋራ ማሳለፍን ይፈልጋል። አሁን የተነጋገርናቸውን ነገሮች ካሉሽ በእርግጠኝነት ነው ምልሽ ይሸነፍልሻል። የዛሬን አበቃው። ለአብሮነታችሁ አመሰገንኩ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ሰላም።